ዜና እናሰማለን። በቅድሚያ አርዕስተ ዜና። ሩሲያ ያልታጠቁ የዩክሬን የጦር እስረኞችን በመግደል ተከሰሰች። የዩኬ ጠቅላይ ሚኒስትር ቢቢሲ ከዜጎች የሚሰበስበውን ክፍያ እውነታን መሰረት ያደረገ ሊሆን ይገባል አሉ። በኒውዮርክ ሁለት ልጆችን ጨምሮ አራት ግለሰቦች በስለት ተወግተው ተገደሉ። የአሜሪካ ጦር መርከብ ቀይ ባህር ላይ ከየመን የተተኮሱ ድሮኖች መትቶ መጣሉን ገለጸ። አነጋጋሪ ጉዳዮች። ከኢትዮጵያ የባህር በር ጥያቄ ጋር ተያይዞ በአሜሪካ ምክር ቤት የተነሳው የቦሊቪያና የቺሊ የወደብ ውዝግብ ምንድን ነው? የኢትዮጵያ የባህር በር የማግኘት ፍላጎት ከአካባቢው ባሻገር በአሜሪካ ምክር ቤት ውስጥ ተነስቶ መነጋገሪያ ሆኖ ነበር። በዚህም ወቅት የቦሊቪያና ቺሊ ጉዳይ በምሳሌነት ተነስቷል። ለመሆኑ የቺሊና የቦሊቪያ ጉዳይ ከኢትዮጵያ ጋር ምን ያመሳስለዋል? የአሜሪካ የሕዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ኢትዮጵያን በተመለከተ መከተል ስላለባት ፖሊሲ የሚመክር ስብሰባ ሐሙስ ህዳር 20 2016 ዓ.ም አድርጓል። ላለፈው አንድ ዓመት ተኩል ገደማ የፕሬዚዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ሆነው ወደ ኢትዮጵያና ወደ አካባቢዎች ሲመላለሱ የከረሙት አምባሳደር ማይክ ሀመር ከምክር ቤቱ አባላት ለቀረበላቸው ጥያቄዎች ማብራሪያ ሰጥተዋል። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ የአፍሪካ ቢሮ ምክትል ረዳት አስተዳዳሪ የሆኑት ታይለር ቤክልማን የአሜሪካ ለኢትዮጵያ ከምትሰጠው የእርዳታ ድጋፍ ጋር በተያያዘ ለተነሱ ጥያቄዎች መልስ ሰጥተዋል። ለ1 ሰዓት ከ15 ደቂቃ ገደማ በቆየው ምስክርነት በተሰማበት ስብሰባ ላይ የፕሪቶሪያ ስምምነት አፈጻጸምን፣ የአማራና የትግራይ ክልል የሰላም ሁኔታን እንዲሁም የእርዳታ አቅርቦትን በተመለከተ ተነስተዋል። በዚሁ መድረክ ላይ ባለፉት ጥቂት ወራት በኢትዮጵያና በአካባቢው ሀገራት መነጋገሪያ ሆኖ በሰነበተው የኢትዮጵያ መንግስት የባህር በር የማግኘት ፍላጎት ጉዳይም በአፍሪካ ቀንድ ሰላም ላይ ስለሚኖረው ተጽዕኖ ጋር ተያይዞ ተነስቶ ነበር። ስለ ኢትዮጵያ የባህር በር ጥያቄ ምን ተባለ? የባህር በር ጥያቄ ጉዳይ በመጀመሪያ የተነሳው የኢትዮጵያ መንግስት ላይ ያላቸውን ትችት በጠንካራ ቃላት ካቀረቡት በአሜሪካ ኮንግረስ የውጭ ጉዳዮች ኮሚቴ ስር የሚገኘው የአፍሪካ ጉዳዮች ንዑስ ኮሚቴ ሰብሳቢ ጆን ጄም ነው። ሰብሳቢው በውይይቱ ላይ የመጀመሪያ የሆነውን ጥያቄ ሲያቀርቡ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄ ለኢትዮጵያ የህልውና ጉዳይ እንደሆነ መናገራቸውና የባህር በር አለመኖር ወደፊት ሊከሰት ለሚችል ግጭት ስጋት መሆኑን መጥቀሳቸውን አንስተዋል። ስለ ጉዳዩ ይበልጥ በተረዳው ቁጥር የኢትዮጵያ መንግስት ለሰላም ፍላጎት የለውም የሚለው ስጋት እየጨመረ ነው ሲሉ ይህ ጉዳይ በአካባቢው ያለመረጋጋት ምንጭ ሊሆን እንደሚችል አመለክተዋል። አክለውም የባህር በር አለመኖር ወደፊት ሊከሰት ለሚችል ግጭት ስጋት ነው የሚለው የጠቅላይ ሚኒስትር አብይ ንግግር ማስፈራሪያ ነው ወይ ሲሉ ጠይቀዋል። ለዚህ ጥያቄ ምላሽ የሰጡት አምባሳደር ማይክ ሀመር የወደብ ጥያቄን በተመለከተ ከኢትዮጵያ መንግስት የተሰጠው አስተያየት በአሜሪካና በቀጠናው ባሉ ሀገራት ላይ ስጋት መፍጠሩን ገልጸዋል። ይሁንና ጠቅላይ ሚኒስትር አብይ ኢትዮጵያን የወደብ ጥያቄን ለመመለስ ያሰበችው በሰላማዊና በንግድ አማራጭ እንደሆነ መናገራቸውንም ጠቅሰዋል። በሰሜን ኢትዮጵያ ጦርነት ወቅት በኢትዮጵያ መንግስት ላይ እርምጃ እንዲወሰድ በመጠየቅ የሚታወቁት ብራድ ሸርማን የተባሉት የምክር ቤቱ አባል በተመሳሳይ ጥያቄውን ሲያቀርቡ ይህን ጉዳይ አንስተውታል። የኢትዮጵያ የባህር ወደብ ለማግኘት ላላት ፍላጎት ንግግር እንዳለ የጠቀሱት እኚህ የምክር ቤት አባል መቼም የዓለም አቀፍ ድንበር እንደማይቀይር ይታወቃል ብለዋል። ይሁንና ወደብ አልባ ሀገራት ወደብ የማግኘትና ያለ ክፍያ የመጠቀም መብት አላቸው ብለው እንደሚያምኑ ገልጸዋል። በዚህ አግባብ ቦሊቪያ የቺሊን ወደብ በተመለከተ የተወሰነ መብት አላት ብለው እንደሚያምኑ አስረድተዋል። በኢትዮጵያ ጉዳይ ላይ ለምስክርነት የተቀመጡት አምባሳደር ማይክ ከዚህ ቀደም በቦሊቪያና በቺሊ ማገልገላቸውን ጠቅሰው የሁለቱ ሀገራት ጉዳይ መነሳቱን ትኩረታቸውን እንደሳበው ጠቅሰዋል። በሐሙሱ ስብሰባ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ባለፈው ሳምንት ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይና ሌሎች ከፍተኛ ኃላፊዎች ጋር በተለያዩ ጉዳዮች ላይ መነጋገራቸውን አንስተዋል። አምባሳደር ማይክ ከጠቅላይ ሚኒስትር አብይ ጋር ከተነጋገሩባቸው ጉዳዮች መካከል አንዱ ይሄው ወደብ የማግኘት ጉዳይ መሆኑን ለምክር ቤቱ አባል ብራድ ሸርማን ተናግረዋል። በዚህ ንግግር ወቅትም የኢትዮጵያ የባህር በር ጥያቄን በተመለከተ የቦሊቪያና ቺሊ ጉዳይ በምሳሌነት እንደተመለከተ ለጠቅላይ ሚኒስትሩ ማመልከታቸውን ለምክር ቤቱ አስረድተዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በምሳሌነት ያነሱት የቦሊቪያና የቺሊ የባህር በር ውዝግብ በዓለም አቀፍ የፍትህ ፍርድ ቤት ለ5 ዓመታት ክርክር የተደረገበት ጉዳይ ነው። ጎረቤታሞቹ ቦሊቪያና ቺሊ በደቡብ አሜሪካ የሚናገሩ ሀገራት ናቸው።
ቺሊ 18.4 ሚሊዮን ገደማ ሕዝብ ሲኖራት በቆዳ ስፋት የምትበልጠዋ ቦሊቪያ ደግሞ 12 ሚሊዮን ሕዝብ ይዛለች። ቺሊ ከደቡብ አሜሪካ ሀገራት መካከል ሀብታምና የተረጋጋች ስትሆን፣ ቦሊቪያ ደግሞ የተለያዩ የተፎካካሪ ፍላጎቶች የሚስተዋሉባት አገር ናት። ሁለቱ ሀገራት ሌላም የሚያለያቸው ጉዳይ አለ። በፓሲፊክ ውቅያኖስ ዳርቻ የተዘረጋችው ቺሊ የተለያዩ ወደቦች ባለቤት ነች። ቦሊቪያ ደግሞ በተቃራኒው የባህር በር የናፈቃት ወደብ አልባ ሀገር ናት። ሰንደቅ ዓላማዋን ከኢትዮጵያ በተቃራኒ ቀይ፣ ቢጫ፣ አረንጓዴ የሆነው ቦሊቪያ የባህር በር አልባ የሆነችው የመጀመሪያዋ አንስቶ አልነበረም። ቦሊቪያ 400 ኪሎ ሜትር የቦሊቪያ ግዛት የሆነ 120 ሺህ ስኩዌር ኪሎ ሜትር ስፋት ያለው መሬት ቆርሳ ወሰደች። ቦሊቪያ ከፓሲፊክ ውቅያኖስ ያገናኝ የነበረው ይህ መሬት ስፋቱ አፋርና ቤኒሻንጉል ጉሙዝ ክልሎች ተደምረው ያክላል። ከጦርነቱ ማብቃት 20 ዓመታት በኋላ ሁለቱ ሀገራት ባደረጉት ስምምነት ወደብ አልባ የሆነችው ቦሊቪያ የቺሌን የወደብ እንድትጠቀም ስምምነት ደርሰው ነበር። ይሁንና ቦሊቪያውያን የተወሰደባቸው መሬትና የባህር በርን የማስመለስ ጥያቄ አልተውትም። ወደብ አልባ ሆነው እንኳ በየዓመቱ የባህር ቀንን ያከብራሉ። ሁለቱም ሀገራት በባህር በር ምክንያት ዲፕሎማሲያዊ ግንኙነታቸው ሻክሮ ለረጅም ጊዜ ከቆዩ በኋላ የቀድሞው የቦሊቪያ ፕሬዚዳንት ኢቮ ሞራሌስ ውዝግቡን ወደ አንድ ደረጃ ከፍ አደረጉት። የሀገራቸው ኢኮኖሚ በሚፈልገው መጠን ላለማደጉ ወደብ አልባነት ምክንያት በማንሳት የባህር በር እንድናገኝ ሲባል ቺሌ ለድርድር የመቀመጥ ግዴታ አለባት አሉ። እንዲህ ብለው ብቻ ቁጭ አላሉም። እንደ አውሮፓ አቆጣጠር በ2013 ዓለም አቀፉ ፍርድ ቤትን አቤት አሉ። በዓመቱም በ200 ገጾች የተዘጋጀውን የሀገራቸውን አቤቱታ ራሳቸው ይዘው ወደ ኒዘርላንዷ ሄግ ከተማ በማምራት መዝገብ አስከፈቱ። ዓለም አቀፉ ፍርድ ቤት ይህን ጉዳይ የማየት ስልጣን አለው ወይ ከሚለው ጀምሮ ለ5 ዓመታት ክርክር ተደርጎበታል። ቺሊ እንደ አውሮፓ አቆጣጠር 1904 የተፈረመውን የሁለቱን ሀገራት ስምምነት ስትጠቅስ፣ ቦሊቪያ ደግሞ የባህር በር ለማግኘት ያላትን መብት በማንሳት በክርክር ቆዩ። በጥቅምት መጀመሪያ ላይ 2018 ግን ፍርድ ቤቱ በጉዳዩ ላይ ውሳኔ አሳለፈ። ይህ ውሳኔ ታዲያ የቦሊቪያው ፕሬዚዳንት ኢቮ ሞራሌስን እና ውሳኔውን በተለያዩ ከተሞች በተሰቀሉ ትላልቅ ስክሪኖች በቀጥታ ሲከታተሉ የነበሩ ቦሊቪያውያን ያስደሰተ አልነበረም። ዓለም አቀፍ የፍርድ ቤት ቦሊቪያ የባህር በር እንድታገኝ ሲባል ቺሊ ድርድር የመቀመጥ ግዴታ የለባትም ሲል ወሰነ። ጉዳዩን ከተመለከቱ 12 የፍርድ ቤቶች ዳኞች መካከል የቦሊቪያን ጥያቄ የደገፉት ሶስት ብቻ ነበሩ። ይህ ዓለም አቀፍ የፍትህ ፍርድ ቤት ውሳኔ አሳሪ ነው። ምን አማራጭ አለ? የቦሊቪያና የቺሊ ውዝግብ ከኢትዮጵያ የባህር በር ጥያቄ ጋር ተያይዞ በተነሳበት በሐሙስ ዕለት የአሜሪካ ምክር ቤት የውጭ ጉዳይ ንዑስ ኮሚቴ ሰብሳቢ ላይ የቦሊቪያን ጥያቄ እንደሚደግፉ የተናገሩት የምክር ቤቱ አባላት ብራድ ሸርማን ለኢትዮጵያ ጥያቄ መፍትሄ ያሉትን ጠቁመዋል። ኤሪትራ የትኛውም ግዛቷን ለማስጠበቅ ሳይሆን ኢትዮጵያ ወደቧን ስትጠቀም ምንም አይነት ክፍያ ላለማስከፈል ብትስማማም ለሰላም አንድ እርምጃ ይሆናል ብዬ አስባለሁ ሲሉ የምክር ቤቱ አባላት ተናግረዋል። አምባሳደር ማይክ ሀመር በበኩላቸው የኢትዮጵያ መንግስት የባህር በር ጥያቄውን ለማሳካት ያቀደው ሰላማዊ በሆነ የንግድ ሰጥቶ በመቀበል መንገድ እንደሆነ ጠቅላይ ሚኒስትር አብይ ግልጽ ማድረጋቸውን አውስተዋል። የአሜሪካ መንግስት ይህን መንገድ እንደሚያበረታታ የጠቀሱት ልዩ መልእክተኛው በአፍሪካ ቀንድ ላይ ሌላ ጦርነት ማስተናገድ አንችልም ሲሉ ተደምጠዋል። ለሶስቱ 10 ዓመታት ጦርነት በኋላ ኤሪትራ ነጻ አገር ስትሆን ወደብ አልባ የሆነችው ኢትዮጵያ ከኤሪትራ ጋር በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ውስጥ ገብታ ነበር። ይህንም ተከትሎ ለገቢና ለውጭ ንግድ እንቅስቃሴ በጅቡቲ ወደብ ላይ ጥገኛ ከሆኑት 30 ዓመታት አልፈዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከኤርትራ ጋር ያለውን ግንኙነት እንዲሻሻሉ በማድረግ የኖቤል የሰላም ሽልማት አግኝተዋል። ኢትዮጵያም የኤርትራ ወደቦችን ለመጠቀም የምትችልበት እድል ሲመቻች ቆይተዋል። ቀደም ባለው አስተዳደር የኢትዮጵያ ወደብ የማግኘት ጉዳይ የተዘጋ ጉዳይ ተደርጎ ከቆየ በኋላ ባለፉት ጥቂት ወራት ጠቅላይ ሚኒስትር አብይ የወደብ ባለቤትነት ጉዳይን የህልውና ጉዳይ መሆኑን አንስተው በተለያዩ መድረኮች ላይ መናገራቸውም በአካባቢው ስጋት ፈጥረዋል። ነገር ግን ጠቅላይ ሚኒስትሩ የባህር በር የማግኘት ጉዳይ ጦርነት ከማንሳት ጋር የማያያይዘው ጉዳይ እንደሌለ በተደጋጋሚ ከመግለጫቸውን ባሻገር ታላቁን የህዳሴ ግድብ ጨምሮ የአገሪቱን ግዙፍ ተቋማት በመጋራት ሰጥቶ በመቀበልና በንግግር የሚሆን ጉዳይ መሆኑን በተደጋጋሚ አረጋግጠዋል። ከዚህ አንጻርም በኢትዮጵያና በአጎራባቾቿ ባለወደብ ሀገራት ምን አይነት ግንኙነት እየተካሄደ እንደሆነ እስካሁን የተሰማ ነገር የለም።